አዲስ አበባ ቤቴ እንደዚህ ናፍቀኝ። እማማ ደህና አደሩ? ማለቴ ሰላም አደሩ?
ቅድም አልሽኝ እኮ።
ለካ ብዬታለሁ።
ቆይ ግን ያ አህያ የት ነው ያለው?
እንትን ልቆፍር ላርስ ማለቴ ልቆፍር ብሎ ሄደ።
ነው? ጎሽ ሊቆፍር ነው። ቆይ እኔ የምልሽ እንደው ጓዳውን ዞር ዞር ብለሽ አይተሽዋል?
አዎ። ኧረ አይ አላየሁትም። እኔ ቁርሴን በልቼ እዚህ መጣሁኝ።
መሶቡ እኮ ባዶ ነው።
ባዶ ነው። ብዙ በላን እንዴ?
አይ እኔ እንደዛ ማለት አይደለም፣ አልወጣኝም። እንጀራውን ማን ይጋግረው ነው የምለው።
እኮ ማን ይጋግረው ማማ?
ጎሽ አንቺው ነሻ።
ማ እኔ እኮ እንጀራ መጋገር አልችልም።
ምን እንጀራ መጋገር አልችልም? ቆይ እናትሽ ሴት አይደለችም? አንቺስ ሴት አይደለሽም? ታዲያ ማን ነው ጋግሮ የሚያበላሽ?
እኛ ታዲያም ሰራተኛ ነበረችን፣ እሷ ናት የምትጋግርልን።
አሃ ሰራተኛ አለቻችሁ። ሰራተኛዋ ናት ጋግራ የምታበላችሁ። በሰው ትከሻ መብላት ለምደሽ ነዋ አልችልም ያልሽኝ። ትሰምኛለሽ? እንደ ባለፈው አብሲቱን ጣይ ስልሽ ወጥተሽ እንደ ጣልሽብኝ እንዳትጤው እኔ ጥዬ ከሊጡ ጋር አዋህጄዋለሁ። በይ ተነሽና ትጋግሪዋለሽ። ነይ ትጋግሪያለሽ ብያለሁ። ጋግሪያት። አዎ።
እንጀራውን መብራት የለም፣ እሺ ኤሌክትሪክ ምጣድ የለም። ብቻ እዛ እሳት አቀጣጥለሽ ምናምን እንዳይሉኝ፣ እኔ ወጡ ራሱ አልተሳካልኝም። እሺ ቆይ አሁን ምጣዱ የቱ ጋር ነው ያለው?
እንዴት አድረሃል ጃል? አራካፋውና ዶማውን በወጉ ያዘው እባክህ።
ይህንንም እኔ በመሆኔ ነው። ይህንንም እኔ በመሆኔ ነው ያልጣልኩት።
የታላይ እንግዳ ነህ መሰል።
ተው እንጂ እ? ቆይ ሲጀመር አንተ ራሱ ማን ነህ?
አቡጤ አቡጤ እባላለሁ።
አቡጤ ቡጤ አቡጤ ስምን መልአክ ያውጣው። እኔ የምልህ እንትን ዛሬ የት ነው የምትውለው? ስራ አለህ እንዴ? ማለቴ እርሻ ታርሳለህ?
ኧረ የመጀመሪያውን አንደኛውን ጨርሼ ወደ ሁለተኛው ገብቻለሁ።
ጭራሽ ሁለተኛም አለው እንዴ እርሻ? ለነገሩ የኔ ቁፋሮ ነው፣ እርሻ አይደለም፣ ቁፋሮ ነው እንዴ።
ኧረ ፈተና፣ ወይኔ ፈተና።
እንዲህ እንጀራውን ጋግረሽ ጨርሰሽ ነው?
አይ ገና እንትን እሳቱን እያያያዝኩት ነው።
እስካሁን እንዲህ አልሰማችማ።
አረ ሰምቼውታለሁ። አልያያዝ እኮ ብሎኝ ነው። ወይም ማማ ካልሆነ ለምን የዛሬን እርሱ አያሳዩኝም?
ቅድም እኮ እየቀለድሽ መስሎኝ ነበር። ለካ የእውነትሽን ነው እንዴ?
እና በቃ እኔ እናቴ አላስተማረችኝማ።
ቆይ እናትሽ እንኳን አታስተምርሽ፣ ሰራተኛ እየጋገረ ያበላን ነበር ብለሽኛል ነበር። እሷን እንኳን ጠጋ ብለሽ አትማሪም ነበር? ለነገሩ እሷም አትችልም ይሆናል።
ለምንድን ነው ጋግራ ካበላችሁኝ እኔ የምማረው ውጭ?
ስሚ ታዲያ ባልሽን ምን እየጋገርሽ ነበር የምታበዩ?
እየገዛን ነው።
ምን?
እንትን እኔም እሱም ወደፊት ልብ እየገዛን እንመጣለን ማለቴ ነው።
በቃ ለማንኛውም የመጀመሪያውን ተቀብዬዋለሁ። አሁን እኔ ጋግራለሁ፣ አንቺ የከብቶቹን ቤት አዛባ አውጪና እበትሽን ጠፍጥፊ። አይ ሴትነት እዲያ አንድ እሳት ለማቀጣጠል አንድ አመት። ውይ እስማ።
አቡጤ ቁፋሮን ግን አንተ ቆፍራት ጀግና። እኔ የምልህ አቡጤ ሚስት አለህ እንዴ? ግን
አረ ትንንሽ ልጆችም ቢጤም አሉኝ።
እንዴ በታታ ይሙት እንዴ! ቆይ አቡጤ ስንት ልጅ አለ?
አንድ አራት ልጆች አሉኝ።
ማለት አንድ ነው ወይስ አራት?
አዎ አራት ልጆች፣ ሶስት ሴት አንድ ወንድ።
እንዴ ቆይ ስትታይ እኮ ራስህ እኮ ልጅ ነው የምትመስለው። ቆይ በምን ፍጥነት መቼ ነው ያገባው? ቆይ
አንድ 6-7 ዓመት ይሆነኛል።
ምን በ6 ዓመት አራት ልጅ? አንተ አባቴ አተኛም ማለት ነው።
አረ አምስተኛውን መጣው መጣው እያለ ነው። ይገርምሃል።
ስትታይ ግን በጣም ጎበዝ አራሽ ነህ። ኧረ አቡጤ ቆይ ቤትም ሄደህ አትተኛም ማለት ነው? እንዲህ ስትሰራ ስትለፋ ውለህ።
ስራ አይደል ምን ይተኛል ብለህ ነው?
ኧረ እሱማ ስራ ነው ያም። ለማንኛውም አቡጤ በደንብ አድርገህ ነው የቆፈርከው።
ወደኸዋል?
በደንብ ከተነጋገርነው በላይ በደንብ አድርጌ ይገባልሻል። አያሳስብም።
እሺ።
ሲያስፈልግም ደግሞ ትቆፍሬዋለሽ ደግመሽ።
ችግር የለም። ኧረ
እዲ ጉድ ጉድ ጉድ! አንቺ ይሄን ሁሉ መንደር አዳርሼ ሰው ጠይቄ እስክመለስ እስካሁን ይሄን ኩበት አልደረደርሽም?
እንዴ ይኸው እየደረደርኩ አይደል እንዴ ማማ። ደግሞ በዛ ላይ ሽታውን ተቋቁሜ ደግሞ ጥፍሬ ተሰብሯል።
ውይ ውይ፣ እኔን በሞትኩት ልጄን እንደው አካልሽ ጎሏላ። ኧረ የሰው ያለህ፣ ኧረ የሰው ያለህ፣ የጎረቤት ያለ አካሏ ተጎድቷል። አይ እናቴ
እኮ ለራሱ የሁለት ጥፍር ምን እያሾፍብኝ ነው እንዴ?
አንቺ ነሽ እንጂ የምታሾፊው። በይ በይ በይ፣ አሁን እሱን ቶሎ ቶሎ በይና ለባልሽ ወጥ ሰርተሽ ታደርሽለታለች ምሳ። አሃ ለካ ለካ ማገዶም አልተለቀመም።
ማገዶ
ማገዶም ትለቅሚያለሽ። መጀመሪያ ማገዶ ትለቅሚያለሽ።
ማገዶውን ደግሞ ከየት ነው የምለቅመው?
እሱን ለዛሬ እንጉዳይ ታሳይሻለች። ቶሎ ቶሎ ለቀም ለቀም አድርገሽ ትመጪና ለባልሽ ምሳውን ታደርሽለታለሽ። ገና ስንት ስራ አለብን።
ቆይ ግን እማማ ማገዶ ይሄ የሚሸጥ ምናምን ከሆነ ለምን ገዝቼ አልመጣም?
ገንዘብ እንዳለሽማ እናውቃለን። እኔ ግን ድሮ ገንዘብ ስላልነበረኝ የ2 ሰዓት መንገድ ተጉዤ ነበረ ማገዶ ለቅሜ የምመጣው።
ታዲያ እሱ ድሮ ነዋ። ምንድነው አሁን ጊዜው ዘመኑ ተቀይሯል እኮ።
እዲያ ዘመኑ ትለብኛለች እንዴ? ዘመኑን ምን ቀየረው? ባለበት እኮ ነው የቆመው። ፀሐይዋ መጥለቋና መምሸቱም ደግሞ አይቀርም። ሰምኛለሽ? ድሮ ዘንድሮ እያላችሁ አጉል ሳይንስና ፍልስፍና ብላችሁ ነው የልጅ ልጆቻችሁን አጓጉል ነገር እያስተማራችሁ የምታሳድጉት፣ ለትውልድ ጠንቅ የምትሆኑት። እዲያ አታስለፍልፊኝ፣ በቃ ተይኝ እናቴ። ምን እንደው እቺ
ምራቸው ነው። የስንት ዓመት ተንከባክቤ ያሳደግኩት ጥፍር ተሰብሮ እዚህ ስለ ትውልድ ስለ ቀረጻ ስለምናምን። እሺ አሁን ይሄ ነገር መቼ ነው የሚያልቀው?
ይሄን ኩቶ ህይወቴን አመሰቃቅሎ ቁጭ ማለት እየነደደኝ ነው። ወይኔ አሸብር፣ ወይኔ አሸብር።
እንግዲህ ሁለት ወዶ አይሆንም። ወይ ልጅቷን መጥለፍ አሊያም ደግሞ የጀማውን ቃል ማክበር።
እዲያ አንተ ደግሞ እንደው መቼውን እንደው የተለየ ሀሳብ የምታመጣው ሁሌ እንደው ተመሳሳይ ነገር።
ባይሆን እኔ ጥሩ ሀሳብ አለኝ።
እስኪ የሚጠቅም ከሆነ ወዲህ በለው። ምንድን ነው እሱ?
እኔ እነዚህ ሰዎች ከመጡ ጀምሮ ነገር አለሞ ግራ ነው የሆነብኝ።
እዲያ አንተ ምላሱ እንደው ግራ ሆንክ እኮ፣ እንደው ሁሉ ነገር እንደው ወደ ቀኝ አድርገህ ነገረኛ። ምንድን ነው እሱ?
ይሄ ወጣቱ ለሆነ ዓላማ ነው የመጣው።
እንደው አፈሩን ብለህ አንተስ እንደው እዲያ እንደው መቼውን ነገር ከዳር የምትጀምረው?
እና አሁን ከምን ጀመርኩ?
ከመሀል።
እኔ ከመሀል አልፌ ጫፍ መድረሴ ነው የማውቀው።
እሺ እስኪ እንዴት ንገረኝ። እሺ እንዴት?
እንዲያ ማለትማ ይሄ የታላዬ ዘመድ እዚህ የመጣው ሊያገባ ነው አላልኩ?
አላልከኝም።
እሺ በቃ ይኸው አሁን አልኩ። ልጅቷ እንጉዳይ ሳትሆን አትቀርም።
ምን ሞቻለዋ?
እና ለምን ይመስላል ለእሷ እንዲህ ጥብቅና መቆሙ? ይቺ አብራው የመጣችው ልጅ እንዴ ከእሷ ጋር መታየት ከጀመሩ ሰንበት ብሏል። እንዴ አብሮ ነው ተያይዞ የሚውሉ።
እና መነሻ መላምቴ ይሄ ነው የምትለኝ?
ምን ሆነሃል አሸብር? እንዴ ልጅቷን እያግባባችለት ቢሆንስ?
ቆይ ቆይ ቆይ፣ አሁን ሊያገባን የመጣው አላልከኝም እንዴ? እና ታዲያ ካገባ ማግባባቱ ምን አመጣው?
ያው እንጉዳዬ ትዳርን እንደ ጦር እንደምትፈራ ታውቂ የለ? እሱንን በዛም በዚህም ብላ አሳምናት እንድታገባው ብታመቻቻትስ? ተው እንጂ። በዛ ላይ ደግሞ ያው ቢጠይቃትም እምቢ አትለውም። ማለቴ ልጁ መልከ መልካም ቢጤ ነው ለማለት ነው።
እንዴት እንዴት? አንተ መልከ ጥፉ ስለሆንክ ነው እምቢ አለች ለማለት ነው? በሾርኔ ነው የምትናገረው?
ኧረ እኔ እንደዛ አላልኩም። ያው አንተ አልክ ብዬ ነው። አንተ አልክ።
ምን ሸላፋታ ሙሉ አያ ምን ይላል?
አይጠላ ሚስትህ ግን ባለሙያ ናት።
እንዴት?
ያንን የዶሮ አይን የመሰለ ጠላ ጠምቃ ምን እንዴት አለው?
እቺን ቀልድ ጨዋታ አድርጌ ተቀብያታለሁ።
ምን ነው ተሳሳትኩ እንዴ?
ኧረ አቡቴ አልተሳሳትክም እንዴ። እሷ ናት የጠመቀችው። ምን የዶሮ አይን ብቻ እንዴ፣ አሞራም አይን ነው እንጂ። ግን ምን መሰለህ ችግሯ ትንሽ ጨው ነገር በዛ ታደርግበታለች። ይሄ የጓጎሎን ጨው አለ አይደል? በዛ ስለምታደርግበት ነው እንጂ ማለፊያ ጠላ ነበር እንዴ።
ትቀልዳለህና።
ያው የታተይን ያክል ባይሆን።
ታላይ ቁም ነገር እንጂ ቀልድ ያውቃሉ ብለህ ነው።
እኔ የምልህ አቡጤ፣ እስቲ ከጀመርነው አይቀር ስለ አያቴ ንገረኝ። በጣም ሀብታም ናታ ማለት ቅባት ናት።
ሀብታም ሳትሆን ባለጠጋ ናት አያትህ።
አንተ ትላጣለህ እንዴ? ምን አያውቅም ብለህ ነው? ምን ባለጠጋና ባለ ምንድን ነው ልዩነታቸው? ሀብታም ባለጸጋ ትላላጣለህ እንዴ?
ሀብታም ማለት ገንዘብ ብቻ የሚያካብት ነው። ባለጠጋ ማለት ደግሞ ከገንዘቡ ጋር አብሮ ሰውንም የሚያተርፍ ነው።
አሃ ቤኪ፣ እኔ ነኝ የተሸወድኩት አንተ አይደለም። ምነው የቅድሟ ጠላ ላይ ትንሽ በድብቅ ሚኒጅን ነገር ጨምረህባታል እንዴ? ሰከርክ? ምንድን ነው የምታወራው?
ኧረ እኔ አልሰከርኩም፣ እውነቴን ነው የምልህ። በዚህ መንደር ውስጥ አያትህ ተቸግሮ ያልረዳችው ሰው የለም። ሁላችንም የእጇ ባለዕዳዎች ነን።
እኔ አሁን እሱ መቼ አስጨነቀኝ? እኔ ስለ ሀብት መጠኗ ንገረኝ። ስንት ነው ያላት ነው? እሱን ከፈለክ ሌላ ጊዜ በተረት ተረት ወይ ደግሞ ምናምን ትነግረኛለህ። እኔ ምን ያደርግልኛል እሱ? ስንት ነው ያላት ነው?
አያትህ እድሜያቸውን ሙሉ በአይናቸው እንቅልፍ ሳይዞር ቀያቸውን ሲያለሙ እንደነበር ከአካባቢው ሰው ሰምቻለሁ።
እኔ የምልህ አቡጤ፣ ቆይ ከተማ የሆነ ባለ አንድ ፎቅ ነገር ሰርታለች የሚባለው እውነት ነው?
ውሸት ነው።
ምን?
ባለ ሁለት ፎቅ ነው የሰሩት። አረ እንደውም ሆቴል ነው ሲሉ ሰምቻለሁ።
ኧረ እባክህ ቆይ እሺ፣ ሆቴሉ ይሁን እንትኑስ ወፍጮ ቤቱ የተባለውስ ነገር እንደዛም ሰምቻለሁ። ጭምጭምታ።
አንተ ወፍጮ ቤቱን ትላለህ እንዴ?
እና
ወጣ ብሎ ያላቸው የእርሻ ቦታ ላይስ ያለሙት ጤፍና ገብስ።
ጤፍ ቀለል አድርገህ ጤፍ ትለዋለህ እንዴ? እህል በረንዳ አዲስ አበባ ጤፍ 100 ኪሎ ስንት እንደሆነ ብታውቅ እንዲህ ይባላል። ወርቅ በለው። በዚህ አይነትማ ከተማም ያበደ ቤት ይኖራታል ማለት ነው። ፎቅ ይኖራታል።
ያውም ቤተ መንግስት የመሰለ ነዋ።
እየቀለድክ አይደለማ? ቀልድ ነው።
ምን እቀልዳለሁ? እንደውም ቤቱ ሲመረቅ ከነ ባለቤቴ ተጠርቼ ልመርቀው ሄጃለሁ።
ይኸውልህ አቡጤ፣ መጀመሪያ ደስ ስላልከኝ ጓደኛ አድርጌ አልነበረ? አሁን ደግሞ በጣም ደስ ስላልከኝ የልብ ጓደኛ አድርጌሃለሁ። ይኸውልህ በቃ በጀመርከው አፍ አያትህ ስለ አያቴ ሌላ እስቲ ንገረኝ።
አያትህማ ምን የሌላት ነገር አለ ካልከኝማ
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎ
አባዬን አደራ።
አባዬ እማዬ ነው አባዬ።
እሷንማ አንዴ እንደጓጓውላት አጣኋት። አሁን ያለኝ አንድ ዘመድ አባይ ብቻ ነው። መቼ ይሆን እንደ ሰው ተምሬ ዳር ደርሼ አባይ ማስደስተው እያልኩ ነው።
እና አሁን ግን ትምህርትሽን በደንብ እየተማርሽ ነው?
አሁንማ እናንተን እንደ መልአክ አድርጎ ልኮልኝ ምን ሆናለሁ ብለሽ ነው?
አይ ስራው ከትምህርቱ ጋር አይጎዳሽም?
ኧረ አይጎዳኝም፣ ለምጄዋለሁ።
እና አባትሽ አሁን እርሻ ናቸው?
አይ ከፍሎ እያሳረሰ ነው። የማያዘን ክፉኛ ስለጎዳው አቅም አንሶታል። አሁን ምን አቅም አለውና ያርሳል ብለሽ ነው?
እንዴ ከፍሎ ማሳረስ ይቻላል እንዴ?
ኋላስ የኑርሽ እንጂ መቼም መሬቱ ጾም አያድር
አይደል?
ወይ ኮኪ፣ አቤት ያመጣሽው ጠላና ድፎ። ለሌላ ጊዜም እንዲህ ወጉ ቢደርስሽ አሪፍ ነበር። እንደ ሴት እስቲ እንዲህ ወጉ ይድረስሽ።
እኔ የምለው ዛሬ ቆንጆ ገበሬ ያገኘ ይመስላል መሬቱ።
እንዴ ይሁን ይጠይቃል። ቤኪ እኮ ነኝ እንዴ፣ እኔ እኮ ነኝ። እድሉን ካገኘሁ እኮ እንኳን መሬቱን ገና ሰማዩንም አርሰዋለሁ። ገብቶሻል? አዎ ብሎ መቸኮል አይደለም። እኔ እኮ ይኸውልሽ ቤኪ ሹፌርም ገበሬም ነኝ። ይሄን ማወቅ አለብሽ። ደግሞ ኮኪ ምን መሰለሽ፣ የዚህ ዓመት ምርጥ ተሸላሚ ገበሬ እንደምሆን አትጠራጠሪ። እኔ ቤኪ በረከት።
ጉቼ ጉቼ።
እሺ በይው፣ ጉቼም በይው፣ ጉቻም ጉቺም በይው፣ እኔ እሱ አይጨንቀኝም። ግን ወጣም ወረደም ግን የዚህ ዓመት ወርቃማ ተሸላሚ እኔ ቤኪ፣ ዋንጫው የኔ ነው።
እኔ የምልህ ቆይ ግን ለምን ስራ እንቀያየረው?
ማለት?
ማለቴ እኔ እርሻውን አርሳለሁ፣ አንተ ደግሞ የቤቱን ስራ ትሰራለህ።
ይቅር እንዴ ኮኪ ኮኮብ እንዴ እኮ ቀልድ እኮ አይደለም እኮ ይጠይቃል ማረስ። እንዴ አንቺ እዛ እኮ ታቴ ገውነሽ እንደምትወጣው ውጭ ሆነ እንደምትደፊው ወጥ እኮ አይደለም። ተጠበን ተጨንቀን ነው። ገብቶሻል
አይደል? ለዛ እኮ ነው ከፍለህ ያሳረስከው። እኔ የምለው ግን እማማ እንደው ስለዚህ ጉዳይ ያውቁ ይሆን?
ይኸውልሽ ኮኪ፣ አንቺ ራስሽ ሄደሽ ተንሶሰሽ ካላወራሻት በስተቀር ማንም ማሳረሴን አያውቅም። አንቺ ነሽ።
አይ ጸባያን ማሳመር ነው።
አብጤ ይባላል። እንዴት አንቺ ነፍስ የሆነ ልጅ እንደሆነ ሲመች ያራዳ ልጅ የገባው።
በስተመጨረሻ አንተም እንደኔ ጓደኛ አገኘሃ።
እኔ የምልሽ ኮክ፣ ያጎቴ ግን ስለ አያቴ የሆነ ነገር ሳይዋሽን አይቀርም።
አያትህ ሀብታም አይደሉም አይደል? ወይኔ አውቄዋለሁ፣ ወይኔ አውቄዋለሁ። እንዴ የሚኖሩበት ቤት ይሄ አኗኗራቸው። ይኸውልህ ቤኪ፣ ይሄንን ምሳ እንኳን የሰራሁልህ ማለት ነው ጫካ ወርጄ ማገዶ ተሸክሜ ለቅሜ ምናምን ነው እንዴ።
ኧረ ሚሊዮነር ናት፣ የሚልቀው ሚሊዮነር ናት። ምን አለው? ይኸውልሽ እርግጠኛ ነኝ ግን ኮኪ ይሄንን ያረጀ ቤት እንዲህ ሊወድቅ የደረሰ ቤት ያዘጋጀችው እኛን ለመፈተን ነው እንጂ እሷ የሌለ ቅባት ናት።
ቆይ እናንተ በምን አወክ?
እንዴ እንዴት አላውቅም። አብጤ ጋር እያወራን ከተማ መሀል ይኸውልሽ ቤተ መንግስቱ ራሱ ይኸውልሽ የብራዚል ቤተ መንግስት የመሰለ ቤት ነው አለ ሲነግረኝ የሰራችው።
እና አያትህ የእውነት ሀብታም ናቸው ማለት ሆን ብለው ነው ሊፈትኑን እዛ ቤት የሚያኖሩ?
ይኸውልሽ ኮኪ አሁን ዝም ብለሽ አዳምጪ። ይህን ፈተና እንደምንም ብለን በእጃችን ውስጥ ማስገባት አለብን። ፈተናውን ማለፍ አለብን ግዴታ።
ቆይ እንዴት ነው የምናልፈው? ሁለታችንም እየኮረጅን እኮ ነው እንዴ። አረ እንደውም ምን ይሻላለሁ? ምን እንጉዳይ አንድ ቀን ነው ተሸክማ ያደረሰችልኝ። ያንተ አለ አይደል እንዴ አገር ምድሩን ፈጀኸው በክፍያ።
ምን ታላግጫለሽ እንዴ? እኔም በሆነ እኮ ምን አንድ ቀን ነው ያሳር ማለት ያስቆፈርኩት።
ቆይ ግን ከፍለህ ከምታሳርስ እንዴት እንደሚታረስ አሳየኝ ብትሉ አይሻልም?
እሱንማ ቢሆንም እኮ አንድ ቀን እኮ አጎቴ አሳይቶኝ ነበር። ግን በቃ ታውቂያለሽ አንቺ እኔ ፊዚክስ እንደውም ይሻለኛል። ፊዚክስ እኔ ይሻለኛል። እንዴ በቃ የሌለ calculation ኑ እንዴት እንደሚከብድ እንዲህ ጠምሽ ምናምን እንደ ኧረ ይቅር በቃ ግራ ነው የሚገባኝ። እኔ የምልህ አቡቴ።
ወዬ በኬ።
በኪ አትበል ቤኪ በል እስቲ።
ወዬ ጉቼ።
ቅድሙ ይሻል ነበረ እንዴ። በቃ በቅድሙ ጥራኝ፣ ችግር የለውም። እኔ የምልህ እዚህ አካባቢ ማሽን የነካው መጠጥ የለም እንዴ?
ማሽን የነካው ማለት ቢራ ነው?
አይ ፈሳሽ ፌሮ ማለት ጅን ነገር የለም።
ሞልቶ ምን ነው ጎራ ማለት አማረህ እንዴ?
ምን ነው አንተ ሳላማረ አልደከመ?
አዎ ቢያምረኝ ፍሉዙ የለ። ምን ነው?
ምንድን ነው ያልሽው? እቺን የአራዳ ቃል ትለቃቅም ያለሽ ከኛ ለማንኛውም እሷን ከምትለቃቅሚ ሌላ ነገር አልሻልም። ደግሞ ፍሉዝ አይደለም፣ እስቲ ፍሉስ በይ መጀመሪያ። ዝም ብለህ ይኸውልሽ፣ ለገንዘቡ ከሆነ አታስቢ፣ ዘጭ ነው እኔ ጋ። አንቺ ብቻ የሚጠበቀው ሄደሽ ማድረግ ብቻ ነው።
ታዲያ ካለማ ገብተን ዘጭ ዘጭ እንበላ።
ዘጭ ዘጩም አሪፍ ነበር እኮ፣ ግን ይህንን ታዲያ ምን እናድርገው?
ምን ችግር አለው? አጎቴ ጋር አስቀምጠነው እናልፋለን።
ጣል እናድርገው። አቡጤ ነገ በምን ትቆፍራለህ?
ነገ አይቆፈርም፣ ባልወልድ ነው።
ኧረ ታዲያ ዛሬ የዋንጫ ነው በለኛ።
ችግር የለውም፣ ግን ቢራ በዋንጫ አይከብድም።
በደንብ ቀምቀም እንጂ ከኔ ጋር በበርሜልም እንዴት እንደሚጠጣ አሳያለሁ። እና አሁን ተነስ። አደረች አራዳ፣ አደረች አራዳ። ውይ ጅንዬ ስንት ጊዜ ስናፍቅሽ፣ ኡፍ፣ እንኳን በደህና መጣሽ የኔ ሙሽራ። አይ ጅንዬ፣ ወንድምና እህት ተገናኙ። አቡቴ ጠጣ እንጂ ምን ሆነህ ነው እንዴ? ዝም ብለህ እንደ ሲኒማ እንዲህ ብለህ ታየኛለህ እንዴ? ገችም እንጂ ገችም።
እየጠጣው እኮ ነው።
ወይ ሙሉ ይምጣልህ። ሙሉ
እኔ እንደውም አልጠጣም ብዬ ነበር፣ ግን አንድ አንድ ብቻ።
ሁለት የሚላ ማነሽ? እስኪ ሙሉ አምጪለት በእናትሽ።
አይ አይ አይ፣ አንድ ይበቃኛል።
አንድ ሙሉ።
የመጨረሻውን አንድ አምጪልኝማ።
ለአንቺም ጠጪ፣ እሺ ጠጪ ከፈለግሽ። እኔ የምልህ እንዴት ነው ያበደች ናታ፣ ትመችያለች።
አዎ ግን ተው ተው።
ምን ነው?
እሱም አሪፍ ናት እኮ።
ቶሎ በይ።
እሳት እኮ ነህ፣ እሳት እኮ ነህ።
እህ ወተቱን አለብሽው?
እንጂ እማማ ግን ቅድም እዛ ጋር እንደዛ ስጮህ አልሰሙኝም።
እንዴ? አንቺ ነበርሽ እንዴ? እኔ እኮ ላሚቷ መስላኝ።
እነዚህ ተሰባብሬ የሚቀልዱብኛል እንዴ?
ግድ የለም ወተቱን ስትጠጭ ታገግሚያለሽ። እንዴ ቆይ ጓያ ብጤ ቆረጣጠምሽ እንዴ?
ጓያ ጓያ ጓያ። ኧረ እኔ ምንም አልበላሁም አልጠጣሁም። እዛ እንትና ናት ላሟ ናት የረገጠችኝ።
ግድ የለም አትጠጪው። ዋናው ቁም ነገር ወተቱ የት አለ?
አልቤዋለሁ እኮ ልክ አልቤ ጨረስኩኝና ሙሉውን ከጨረስኩኝ በኋላ ልክ ልነሳ ስል
ወተቱን የት አረግሽው እያልኩሽ ነው።
እንዴ እና ላሟ ስትረግጠኝ ተደፋብኛ፣ ተደፋ። እማማ ኧረ እጄ ግን ተሰብሯል መሰለኝ። ወይ እሹልኝ።
ጭራሽ እሹልኝ እንዲህ ነኝና እኔ ሆሆ።
እና እንደዚሁም ተሰብሬ ወተት ምናምን ወይኔ እጄ። ኧረ ወይ ሆስፒታል ካለ እንዴ። ነገሩ ያንን ሁላ መንገድ እስኪሄድ ደግሞ እግሬ ነው የሚሰበረው።
ታድለሃል ሆዴ ታድለሃል፣ ውይ ታድለሃል ሆዴ ታድለሃል። አቡጤ እኔ የምልህ ይሄ መኮትኮቻው ምናምን ይሄ መቆፈሪያው አካፋው የት ፓርክ አድርገሽው መጣሽ?
እሱ ችግር የለውም አያሳስብህ። አጎቴ ጋር አስቀምጨዋለሁ። ይልቅ ያንተ ሚስት የኔ ሚስት እንዳያስቡ በጊዜ ብንገባ ነው የሚሻለው።
ሚስት ሚስት ነው ያልከው? እኔ እኮ ሚስት የለኝም አቡጤ። ይኸው ታተሙት እኔ እኮ ደባል ነኝ።
ታዲያ ያቺ ይዘሃት የመጣኸው ምንህ ነች?
ደባሌ ነች። እሷ እኮ ሚስቴ አይደለችም። አልሰሚ ግባ በሎ ነው የምትሉት። ይኸውልህ እሷ አብራ የምትኖር የምታኗኑረኝ ደባል ናት፣ ሚስት ምናምን አይደለችም። ይልቁንስ አቡጥዬ አቡጡጡዬ እስቲ በእናትህ እዚህ አሪፍ ናቸው 00 ላይ የሆነች አንድ ቆንጆ ሚስት ፈልግልኝ፣ የትም ያልተነዳ።
ወይ ምን ችግር አለው? እንኳን አንተ ሸበላው ይቅርና ለስንቱ አይደለ እንዴ ስንኳ አትልም እንውለው። አታስብ፣ ታገኛለህ።
በቃ በቃ እንደዛ ከሆነ ያበደ ነው። ግን ልክ እንደ እንጉዳይቱ ነሽ።
ታዲያ ምን አሳሰበ? ለአባቷ ሽማግሌ እንላካ።
አበጤ ሚስቴ ትጠብቀኛለች አላልክም?
ምን አባክ ገባ?
አንቆዳ ከአንተ ጋር አልተነጋገርኩም።
ምን ራሱን ቀንዲ እንዳማረ ሊጥ እንዲህ ኮፍ ምናምን ታደርጋለህ? ሊጥ ነህ፣ ለዛውም fake ሊጥ።
ምን አልክ አንተ? ስማ ታሌን አክብሬ እንጂ ይኸው እዚህ አደባይህ ነበር።
ቱሪናፋ ቱልቱላ።
እባክህ እሱን ተወው። ይልቅ
ና ና አናግረኝ፣ ቆይ ና።
ወንድ ሆነን እንነጋገራለን። እንዴት?
ወይኔ ወይኔ ታታይ ታታይ ወይ አንክቶ አንክቶ እኮ ነው የገደለኝ። ወይኔ ወይኔ ቤኪ፣ ወይኔ የወንድ ኩራት። ሲኖትራክ እንኳን ቢወጣብኝ እኮ እንደዚህ አልሆነም። ቅቤ በጠጣ ዱላ አንክቶ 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 ይልቀቀኝ። ወይኔ ወይኔ ወንድ አለማወቅ። ወይኔ ደግሞ በእናንተ ምክንያት ነው እንደዚህ አፈር ድም ያበላኝ በእናንተ ምክንያት ነው። እኔማ የወንድ ልጅ ነበርኩ። በቦክስ አፍንጫው ነበር። ወይኔ ቤኪ፣ ወይኔ ወንድ አለማወቅ፣ ወንድ አለማወቁ ነው ገላጋይ ነው ያስበላኝ።
እርግጠኛ ነህ ይሄንን ሲናገር ሰምተኸዋል?
አዎ፣ ካላመንከኝ አበጤ ነበር። እንደው ቁጭ ብሎ ሲያወሩ በጆሮዬ ነው ሚስጥር ሲያወሩ ጆሮዬ ላይ ጥልቅ ያለው።
እንግዲያውስ ጦርነቱ ተጀመረ በለኛ።
እኮ ፈዘናል እኮ።
ወይኔ አሸብር።
ጉድ።
ሰሙኛላችሁ? አሁን ተነስታችሁ ወደ መጣችሁበት ትሄዱልኛላችሁ።
ኧረ ታታይ በቃ ይቅርታ አልኩሽ አይደል?
ዝም በል። ይቅርታ ይለኛል እንዴ ደግሞ? በተከበርኩበት ሰፈር፣ በተከበርኩበት ሰፈር ጭራሽ ሰክረህ እየተወላገልክ ትመጣልኛለህ።
አይደለ እንትን እኮ ነው መጠጣት ጠጥቻለሁ፣ ግን እንትን ሳር ስቆፍር ድክም አለኝና ትንሽ አንድ ሁለት ትንሽ።
ዝም በል ወዲያ። ደግሞ ሳር ስቆፍር ይላል እንዴ? አንዳች ይቆፍርህና ማን እንደቆፈረና ማን እንዳረሰ ያልሰማው መሰለህ? ለዚህ እኮ ነው ስራ መጥላትህና የሰው ውርስ ጠባቂ መሆንህ። እንዴ!
እሺ ይቅርታ ታታይ፣ እኔ ከዚች ደቂቃና ሰዓት ጀምሮ በራሴ ሞክረዋለሁ። ሲፈልግ ይበላሽ፣ እንደፈለገ ይሁን፣ በራሴ እግር መቆም ነው የምፈልገው። ይበላሽ ከፈለገ እሞክራለሁ። ይቅርታ ብቻ። ያው እጄ ደግሞ ደህና ቢሆን ኖሮ እኮ በእጄ ተነስ።
ሂድ ወዲያ።
ማማ እኔንም ይቅርታ አድርጉልኝ። ከዚህ በኋላ ችግር የለውም፣ የቻልኩትን ሁሉ እሞክራለሁ።
ወይ እናቴ፣ አንቺ ላይ ጮኩ አይደለ? በዚህ ሰበበኛ ምክንያት። አንቺንማ ምንም አላረግሽኝም እናቴ፣ አንቺን ይቅር ብዬሻለሁ። ትሰማኛለህ? ከአሁን በኋላ እንደዚህ አይነት ነገር እንዳትደግም ለአንዴና ለመጨረሻ ጊዜ ይቅር ብያለሁ። ነገርኩ። አንቺን አልተቀየምኩም እናቴ። ይሄ ሰበበኛ።
እንትን እኔም ትናንትና ያልሰራሁት አለች እዚህ ጋር ቆይ ሌዮ።
አንተ እሺ።